ሰላም ሰላም ውድ የስቱዲዮ ቤተሰቦች፣ ዛሬ YouTube thumbnail እንዴት እናዘጋጃለን የሚል ነው ቪዲዮ ርዕስ። ይህን YouTube thumbnail የምንሰራበት አሪፍ application አለ፣ እሱን አስተዋውቃችኋለሁ። አብዛኞቻችሁ ላታውቁት ትችላላችሁ ብዬ ስለማስብ ነው። Application ኑ PixelLab ይባላል። በዚህ PixelLab application እንዴት YouTube thumbnail ን በሚያምርና በአሪፍ ሁኔታ ማዘጋጀት ይቻላል የሚል ነው። ቀጥታ ወደ application ኑ እንግባና እንየው። PixelLab ገብቻለሁ። እዚህ ላይ በ default ይሄ ነው የሚመጣላችሁ። ይችን text ሁለቴ double ስናደርግ text እንድንጽፍ ነው የሚጋብዘን። መጻፍ እንችላለን ማለት ነው። እዚህ ጋር የፈለጋችሁትን እንደዚህ አድርጋችሁ እዚህ ጋር በቀኝ በኩል ሶስት ነጠብጣቦችን አሉ። እዚህ ጋር የምንሰራው image ወይም ፎቶ የምንሰራው image size ኡን ነው እዚህ ጋር ገብተን እንትን የምንለው። አሁን እዚህ ጋር image size አለ። Image size ዛሬ እኛ የምንሰራው YouTube thumbnail ስለሆነ YouTube thumbnail የሚለው ላይ እናደርጋለን። ይሄው ይቺው ናት 16 በ9። አሁን ቀጥታ ጽሁፎቹን እየጻፍን ፎቶዎችንም ከፈለግን እያመጣን እንሰራለን ማለት ነው። YouTube thumbnail እንዴት ይዘጋጃል ነው ርዕሴ። የምናዘጋጀው በዚህ PixelLab application ነው። Text ኡ ላይ ለምሳሌ በ text እንሂድና አሁን YouTube thumbnail እንዴት ይዘጋጃል ብዬ ጽፌ ጽሁፎቹን decor እያደረግን እንያቸው። አሁን YouTube thumbnail ብያለሁ። YouTube thumbnail ይሄን ጽሁፍ ማስተካከል A ፊደል አለች ከግርጌ ላይ፣ እሷን ነው የምንነካው። እዚህ ጋር A እሷን እነካታለን። አሁን edit ጽሁፉን edit ማድረግ ከፈለጋችሁ ይላል። እኛ የጻፍነው YouTube thumbnail ነው፣ ይቀመጥ። Delete ከፈለጋችሁ ይላል። ኮፒ ከፈለጋችሁ to front ይላል፣ to back ይላል፣ position ለማስተካከል ይላል፣ text size ይላል። ይሄን እዚህ ጋር እንደዚህ እያደረግን text size ኡን እናስተካክላለን ማለት ነው። Padding የሚል አለ። እንደዚህ ስናደርግ square ውስጥ ያለው እንትን እንቅስቃሴ ነው እንትን የሚለው ማለት ነው። Color አለ። Color የፈለግነው color white ነው ያለው፣ ጥቁር ማድረግ እንችላለን፣ ቀይ ማድረግ እንችላለን። እንደዚህ color ኦችን እየቀያየርን መጠቀም እንችላለን። Texture አለ። አሁን texture የሚለውን ላሳያችሁ። መጀመሪያ font ኡን እናስተካክልና font ኡን Merriam Webster የሚል አለ፣ እሱ ላይ ብናደርገው እንደዚህ ሆኖልናል። Bold ላድርገውና B ነክቼ I ን ሳደርገው ያው እንደዚህ ይመጣልናል። አሁን size ኧን ትንሽ ጨመር እናርጋትና size አሁን YouTube thumbnail እንደምታዩት እንደዚህ ሆኖልናል። ይሄን ይችን texture ን ለማሳየት፣ texture ማለት የጻፋችሁት ፎቶ ደርባችሁ የዛን የፎቶን color እንዲይዝልን። ለምሳሌ አሁን ሌላ ፎቶ ደርቤ ላሳያችሁ። እኔ texture የሚለው የገባ no texture selected ይላል። ስለዚህ እዚህ ጋር የጋለሪ ምልክት ንካ ይለኛል። ነካው። በዚህ ላይ በአበባ ቅርጽ እንዲሆን ብንፈልግ okay ያልኩት እዩት፣ YouTube thumbnail ብሎ በዚህ አይነት መልኩ ወጥቶልናል ማለት ነው texture ኡ። ስለዚህ ይሄን shape ማስያዝ ነው ማለት ነው። እኛ ቦታ እናስይዘዋለን። እዩት አሁን። ስለዚህ አረግ ነው YouTube thumbnail ብለናል። በ PixelLab እንዴት ይዘጋጃል ነው። አሁን ደግሞ ጋለሪ ላይ ፎቶ አምጥተን እንዴት እንደምንጨምር እኒ ፎቶ የምናመጣው እዚህ ጋር plus ምልክት ነክተን from gallery ይለናል። ከዛ እቺን ራሷን PixelLab art ነው የምናመጣ። Okay, cut up አድርጋታለሁ። YouTube thumbnail PixelLab logo ዋን አድርጋለሁ። በመጠቀም እንዴት ይዘጋጃል? በመጠቀም text plus አሁን ይህን ጽሁፍ ጽፈናል። Okay ብለን እንውሰደው። እዚህ ነው ያለው። በአንድ ጣት እንዲች አድርገን ስበን ጎትተን እንወስደዋለን። እዛ እዚህ ካደረግን በኋላ size resize እናደርጋለን። Text size የሚለዋን ነክተን አሁን color ኡን የዚህ እናስተካክለው። አሁንም color እንዳለ ኤን ነው ያለ ነው። Color የሚለው ላይ ነው የምንሄደው። ይቺው color አለች። የምንፈልገውን color እንጠቀማለን እዚህ ላይ ደስ ያለን color ማለት ነው። እኔ አሁን ደስ በሚለኝ color ላድርገውና በዚች ላድርገው። Okay እለዋለሁ እዚህ ጋር። ከዛም font ቅድም ስንሰራ የነበረው font ይቺ ደመቅ ስለምታደርግ መርጣታለሁ። እንደዚህ ያደርገዋለሁ። ከዛ font እያንዳንዱ font size ን ይጨምራል፣ ይቀንሳል። Bold አደርገዋለሁ። ከዛም italic አደርገዋለሁ። ከዛም ተመልሰን size ማስተካከል አለብን እንትን ስለሆነ ማለት ነው። የተጠቀምነው font size ኡን እንትን ስላደረገ በመጠቀም እንዴት ይዘጋጃል? አሁን እንዴት ይዘጋጃል የምትለዋን ብቻ እንጨምርና thumbnail ኡ አሪፍ ነው ብዬ አስባለሁ። Okay, ከዛችን በአንድ ጣታችን ጎትተን ወደምንፈልገው ቦታ እንወስዳታለን ብያቸዋለሁ። አሁንም resize እናደርገዋለን size የሚለው ቦታ ላይ ሄደን ማለት ነው። Okay, አሁን ደግሞ የዚህን color እናስተካክለዋለን፣ font ኡን እናስተካክለዋለን። Okay, በዚህ font እናድርገው፣ በዚህ color እናድርገው። Okay አደርገዋለሁ። ከዛ font ኡን እናስተካክለዋለን። Okay, ይሄን font ተጠቀምነ። ከዛ bold እናደርገዋለን። B ላይ ሄደን ያው እንደዚህ አድርገን B ን ተጠቅመን ያው አሁን already ጨርሰናል። አሁን እዚህ ጽሁፍ ላይ background መቀየር ከፈለግነ እዚህ ጋር T ሆኖ background ምትላለች ይችን ነክተን ይችን enable አድርገን color እንመርጥለታለን። ልክ እንደዚህ እያደረግን background ኡን መቀየር እንችላለን ማለት ነው። Background ኦችን ማስተካከል እንችላለን ማለት ነው። Background መቀየር እንችላለን። ለሁሉም የምንጽፈው ጽሁፍ background መስጠት እንችላለን ማለት ነው። ጀማሪ YouTuber ኦች ከሆናችሁ በተለይ thumbnail ላይ በጣም እንትን ትቸገራላችሁ። Application የማጣት ችግር ይኖራል። Edit አደራረግ ላይ፣ text correction ላይ ችግር ሊኖር ስለሚችል እንቺን ቪዲዮ በትኩረት አይታችሁ የምትሰሯቸውን thumbnail ኦች በጥሩ መልኩ መስራት ትችላላችሁ። በሌላ በጥሩ ቪዲዮ እንገናኛለን። ለዛሬው like፣ subscribe ማድረጉን አትርሱ። መልካም ጊዜ፣ ሰላም ሁኑ። መጨረሻ ላይ save ስታደርጉ ይችን ከላይ ያለችዋን ምልክት ነክታችሁ save image ትላላችሁ ማለት ነው። እዚህ save to gallery ታደርጋላችሁ። ጨርሰናል።